ዛር ማለት ከቤተሰብ ወደ ቤተሰብ እየተሸጋገረ የሚመጣ መንፈስ ነው። ዛር ከመባሉ በፊት ግን በሶስት መንገድ ይገባል። አንደኛው መንገድ አምልኮት በመስጠት፣ ፈንዲሻ፣ እርጉፎ፣ ይሄ ምናምን የሚበተን ነገር፣ ቡና በማፍላት፣ የእናት አባቱ ቃቢ እየተባለ ሲለማመጡት የዛን ጊዜ ይገባል። ሁለተኛው መንገድ ጠንቋይ ቤት በመሄድ፣ የመተታ ደፍተራ አስማተኛ ጋር በመሄድ፣ የዛን ጊዜ ይህን አድርግ፣ ይህንን ብላ፣ ይህንን ውሰድ፣ ይህንን ቅበር በሚባልበት ጊዜ ይገባል። ከገባ በኋላ አንዳንድ ልምዶችን ያከናውናል። ከልምዶቹ መሰረታዊ ጠባይ አንዱ አመሉን ሲፈልግ ነገርም ሊሆን ይችላል፣ ተንኮልም ሊሆን ይችላል፣ ክፋትም፣ ምቀኝነትም፣ ቅናትም ሊሆን ይችላል።
የዛር መንፈስ ደግሞ ሁለት አይነት ነው። አንዳንዱ በግ ታርዶ፣ ዶሮ ታርዶ፣ ቤት ውስጥ ቡና ተፈልቶለት እየተካደመ እየተጓራ ምናምን የእናቴ አባቴ ከራማ ተብሎ የሚመለክ ነው አንደኛው ዛር መንፈስ። ሁለተኛው ዛር መንፈስ ደግሞ ይህን ሁሉ ኮተት አይፈልግም። በየጊዜው እንደ ጊዜው ይሰለጥናል፣ ይዘምናል፣ ይማራል። ፊዚክስ፣ ኬሚስትሪ፣ ባዮሎጂ ዲግሪ ምናምን የሚሉትን እየተማረ ቡና አልወድም ሊሉ ይችላሉ። ኮተት አይወድም፣ ምንም አይወድም። ግን ህይወትን እየበላ እየገረገረ ዘማዊ እያደረገ በሄዱበት ቦታ ሁሉ ዝም ብሎ እየተንከራተቱ ንብረት ሳያፈሩ ከንቱ የሚያደርግ መንፈስ ነው።
ቡና ሰዓቱን ጠብቆ እንዲፈላ የሚፈልግ መንፈስ አዳልሞቴ ይባላል። አዳልሞቴ የሚባለው መንፈስ የቡና ሱስ ያስይዛል። ስኒውን እዚህ ላይ እንደዚህ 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 በቃ ልክ ቡናው ተፈልቶ ተወቅጦ ቶሎ ብሎ ፈልቶ እስኪቀርብ ድረስ ግብግብ የሚያደርጋቸው አሉ። የሚጠማቸው፣ ከንፈራቸው የሚደርቅ፣ ራሳቸውን የሚያማቸው ሰዎች አሉ። የሚያጠወለውላቸው ግብሩን እስኪያገኝ ድረስ እኮ ነው።
አትቁጠሩ፣ ስግደታችሁን አትቁጠሩ። እሺ 100 ሰግዳግ በየቀኑ 200፣ 300 አትበሉ። ይሄ ወደ መታከት ያስገባችኋል። ሰይጣን በዚህ ውስጥ ይኸው የሁሉ 300 በየቀኑ ሰግዳገ መች እግዚአብሔር ሰማ ይላችኋል። ከዛ ወደ መመጻደቅ ያመጣችኋል። እየሰገድክ ሌላው እኮ አይሰግድም፣ አንተ እኮ ቆራቢ ነህ፣ ሌላው እኮ አይቆርብም። መመጻደቅ ውስጥ ይከታችኋል። አትቁጠሩ፣ ጸሎታችሁን አትቁጠሩ፣ ስግደታችሁን አትቁጠሩ፣ ቁርባናችሁን አትቁጠሩ። ምንም እንዳላደረጋችሁ ነው ማሰብ ያለባችሁ። አሁን ዛሬ ለጸሎት ስትቆሙ ለመጀመሪያ ጊዜ በሕይወታችሁ እንደምትጸልዩ፣ ለመጀመሪያ ጊዜ መስገድ እንደጀመራችሁ አድርጋችሁ ነው መስገድ ያለባችሁ። ይኸው እዚህ መጣው፣ ይኸው ቀጠቅጣሉ፣ ምንም የለም ብሎ ያስባል። በቃ ዛሬ ነው ቅጥቀጣ የጀመርነው፣ ዛሬ ነው ውጊያ የጀመርነው። ከማን ጋር? ከጠላታችን ጋር። ይሄን ነው እንጂ መቁጠር በጣም አደጋ አለው። እንድታክቱ ያደርጋችኋል፣ እንድትሰለቹ ያደርጋችኋል። ገዳም ገዳም ይኸው እዞራለሁ ብሎ የሚናገር ሰው አለ። ይኸው ያልዞርኩበት ገዳም የለም። አትቁጠሩ፣ መዞራችሁን አትቁጠሩ፣ በየገዳማቱ መሄዳችሁን አትቁጠሩ።